ኢትዮጵያ ዘንድሮ አጠቃላይ ሀገራዊ ምርጫ ይጠብቃታል። ምርጫው በተያዘለት ጊዜ መካሄድ አለበት፣ መንግስትን የሚመራው ግንባርን ጨምሮ የሚሉ ወገኖች አሉ። አይ አገሪቱ ባለችበት በዚህ አስቸጋሪ ወቅት ምርጫውን ማካሄድ ከጥቅሙ ይልቅ መዘዙ ያመዝናል የሚሉም ወገኖች አሉ። ሁለቱም ወገኖች የየራሳቸውን መከራከሪያ ያቀርባሉ። በምርጫው ምክንያት የተፈጠሩ ግጭቶችን በማስታረቅ ምርጫ የሚያመጣውን መልካም ጎንም ሆነ መጥፎ ጎን በመመርመር ለረጅም ዓመታት በሰላም ጉዳይ ሲመረምሩ ሲያስታርቁ ለኖሩት ፕሮፌሰር ሕዝቅያስ ዘንድሮ ይካሄዳል ተብሎ የሚጠበቀው ምርጫ እንዴት እያዩት ነው ሲል ሸገር አነጋግሯቸዋል። ፕሮፌሰር ሕዝቅያስ በኢትዮጵያ ለማካሄድ ከታሰበው ምርጫ ዓላማ ይነሳሉ።
የምርጫው ዓላማ ነገሮችን ለማሻሻል ነው። በተለይ በፖለቲካ አንጻር ያለውን ፍጥጫ፣ ማለት አሁን በዚህ በብሔር አወቃቀር ምክንያት ያለውን የህዝብና ህዝብ አለመጣጣም ለመፍታት መንገድ ለመፍጠር ነው የሚባል ከሆነ አሁን ባለው ሁኔታ ምርጫው ይህንን ችግር እንዴት አድርጎ እንደሚፈታው ለማየት ይቸግረኛል። መዋቅሩ ያለው በክልል ነው። ፓርቲዎች በብሔር የተቋቋሙ ከሆኑ የአማራ ፓርቲ፣ የኦሮሞ ፓርቲ፣ የትግሬ ፓርቲ ከተባለ ድጋፍ የሚፈልገው ከዛ ብሔር ብቻ እንጂ ከሌላው አይደለም። ይሄ ከሆነ አሁን ያለውን መፈራራት፣ አሁን ያለውን መጠራጠር፣ አሁን ያለውን መለያየት ይበልጥ ስር እንሰድለት እንደሆነ እንጂ ያለውን ችግር አንፈታውም።
ያለመጠን የተሰበከውና የተወጠረውን የብሔር ፍጥጫ ምርጫው ቢካሄድ ያረግበዋል ብዬ አላስብም የሚሉት ፕሮፌሰር ሕዝቅያስ ያሉብንን ችግሮች እልባት ሳንሰጣቸው ምርጫ ለማካሄድ ያለመጠን መቻኮል ይታያል ብለውናል።
በእኔ ግምት ሰላምና ስርዓት ህግ ካልተደላደለ እንደ ልቡ ሰው ተንቀሳቅሶ ኑሮውን ማፍራት ካልቻለ፣ በፍርሃት ካለ፣ ውጣ ከተባለ፣ አንተ ብሔርህ ልዩ ስለሆነ ውጣ ከተባለ፣ አሁን የምንፈልገውን ሰው ካልመረጥክ ውጣ፣ የፖለቲካ ጠላታችን ነው ሊባል ይችላል። ስለዚህ ምን አይነት መረጋጋትንና ምን አይነት ሰላምን ነው የሚፈጥርልን? ከምርጫው በፊት መሆን ያለባቸው ቅድመ ሁኔታዎች የሉም ወይ? እዚያ ላይ መስራት የለብንም ወይ?
በኢትዮጵያ መካረር የሚታይበት የብሔር ፍጥጫ መልክ ካልያዘ ምን ይከሰታል? ሌላው ለአስታራቂው ለሰላም መምህሩ ፕሮፌሰር ሕዝቅያስ አሰፋ ያቀረብንላቸው ጥያቄ ነው። በብሔር ተካሮ ምርጫ ማካሄድማ ብለው ከዛሬ 11 ዓመታት በፊት ግድም በኬንያ የተካሄደውን ምርጫ ተከትሎ ያጋጠመውን ሁከት እርሳቸው በማስታረቅ የተሳተፉበትን ለኢትዮጵያ ትምህርት ቢሆን ብለው አንስተውታል።
አሁን በኬንያ ውስጥ በምርጫ ተነስቶ በኋላ የብሔር ግጭት የሆነ ብዙ ሰው ያስተላለቀ ግጭት ተነሳ። መነሻው ምርጫ ነበር እና የዛን ጊዜ ከአፍሪካ አንድነት ከተባበሩት መንግስታት ጋርና ከነ ኮፊ አናን ጋር ሆኖ ካስታረቁት ሰዎች አንዱ እኔ ነኝ። የዚያን ጊዜ የምታየው የህዝቡ የሚያስተባብረው ላይ ቆሞ የሚወጡት ፕሮግራሞች ህዝቡን የሚያስተባብር አይነት እንትን ካልሆነ፣ ብሔር ላይ የቆመ ከሆነ፣ እኔ አሁን የመብያ ጊዜ የኔ ነው፣ አሁን ስልጣን ይዤ የኔን ብሔር ሰዎች እና ራሴን ነው የምጠቅመው፣ ሌሎቹ ገደል ይግቡ የሚል አይነት አስተሳሰብ የብሔር ፖለቲካ logic ነው የነበረው። እንትን እስካሁን ድረስ ኪኩዮች በልተዋል። አሁን የሉዎች ተራ ነው። እነዚህን አሽቀንጥረን ጥለን ስልጣን ወስደን የ economic የፖለቲካ ኃይሉን እንወስዳለን። በዚህ ምክንያት ነው የተነሳው ያ ግጭት።
ምርጫውን ለማካሄድ መደላድል በተለይ በብሔር ላይ ያለውን መካረር በደንቡ ሳንይዝ በቅጡም ዝግጅት ሳይደረግ ወደ ምርጫ የሚገባ ከሆነ ወደ መካካድ፣ ምርጫውን አንቀበለውም አናውቀውም ወደሚል ሁኔታ ሊያመራ ይችላል ሲሉ ስጋታቸውን ነግረውናል። አሁን ባለው ሁኔታ ምርጫው ቢካሄድ ሊያጋጥሙ ይችላሉ ያሏቸውን ስጋታቸውንም ነግረውናል።
አሁን ባለው ሁኔታ በብሔር በተዋቀረ እንትን ላይ አንተ አንድ የንዑስ ብሔር ሰው ሆነ አንድ ክልል ውስጥ ተቀምጠሃል። የራስህን እንትን ለመምረጥ በብሔር በተቋቋመ እንትን ምን አይነት ነፃነት ተሰምቶህ ትሳተፋለህ?
ወይ አትሳተፍም፣ ከተሳተፍክ ደግሞ ሌላው እንዳያጠቃኝ ብለህ በአካባቢ ያለውን እንትን ነው እንጂ እንትን የምታደርገው ራስህ በሚመስልህ በነፃነት ልትሳተፍ አትችልም። አሁን ባለው ሁኔታ ምናልባት እዚህ ጋር እኔ የማላውቀው እኔ ያልተረዳሁት ብዙ ነገሮች ሊኖሩ ይችላሉ እንጂ እርግጥ በትክክለኛ ዲሞክራሲ የተመረጠ መንግስት ብዙ ነገሮችን ለማሻሻል የህዝብ ድጋፍ እንደሚኖረው ጥርጥር የለውም። ያም መንግስቱን ጉልበት ሊሰጠው ይችላል ብዙ የሪፎርም አጀንዳ ለማካሄድ። እንግዲህ የእሱ እንደተጨበጠ ሆኖ እንዳለ ሆኖ ግን እዛ ለመድረስ የሚያስፈልገው ወደ ግጭት እንዳይሄድ የሚያስፈልገው ስራ ተሰርቷል ወይ? ይሄ ነው ጥያቄው። እንግዲህ ስራው ተሰርቷል ለማለት እንግዲህ ምናልባት ውይይት ጠይቅ ይሆናል።
በዚህ ዓመት ይካሄዳል ተብሎ የሚጠበቀው ምርጫ የመካሄዱ ነገር እርግጥ እየሆነ የመጣ ይመስላል። የብሔር መካረሩ እንዳለ ሆኖ ምን ይመክራሉ ስንል የጠየቅናቸው ፕሮፌሰር ሕዝቅያስ ይህም ብለውናል።
ውጤቱ የሚያስከትለው ጉዳት ከጥቅሙ የሚበልጥ ከሆነ ቢጎዳንም እናርገው ሲባል ምን መልስ መስጠት ትችላለህ? ምን አይነት መከላከያ ልታቀርብ ትችላለህ? ሰው ጉዳቱ ቢበልጥም ልጎዳ ብሎ ከወሰነ ምን አይነት ትርጉም ያለው መልስ ልትሰጥ ትችላለህ?
ስድስተኛው ሀገራዊ ጠቅላላ ምርጫ እንደ ከዚህ ቀደመው አካሄድ ከሆነ በግንቦት ወር ይካሄዳል ተብሎ ይጠበቃል።